የብር ሸለቆ ጉዳይና የመረጃ ቴሌቪዥን ሚስጥሮች።
ከፊታችን ሰኞ ጀምሮ በመላው የጎጃም አካባቢ አጠቃላይ ማዕቀብ መጣሉን የአማራ ፋኖ በጎጃም አስታውቋል። በዚህም የተለያዩ ተሽከርካሪዎች እንቅስቃሴ ገደብ መጣሉን ነው የአማራ ፋኖ በጎጃም ዛሬ ያስታወቀው።
ይህ የጎጃም ፋኖ ዛቻ ብር ሸለቆ ላይ ተገኘ ከተባለው ድል በኋላ የተሰማ ነው። የጎጃም ፋኖ ትላንት ባሰራጨው መረጃ ላይ ብር ሸለቆ የወታደር ማሰልጠኛን ሙሉ በሙሉ ተቆጣጥሬያለሁ ብሏል። በምዕራብ ጎጃም ዞን የብር ወንዝ ተፋሰስ ዙሪያ ገባውን በተራራማ ገመገሞች የተከበበ ሸለቋማ ስፍራ ነው ብር ሸለቆ። በትርፍ አምራችነታቸው የሚታወቁትን የጃቢ ጠህንና የቡሬ የቆላ ዳሞት ወረዳዎችን የሚያካልለው ብር ሸለቆ በ1978 ዓ.ም ወታደራዊ ማሰልጠኛ ማዕከል መቋቋሙ ለአካባቢው ልማት እንቅስቃሴ መዳበር የራሱን አዎንታዊ ሚና እንደተጫወተ ይነገርለታል። ቀኑን ሙሉ ቢዞሩት የሚዘልቁት የማይመስለው የብር ሸለቆ ወታደራዊ ማሰልጠኛ ማዕከል የውስጥ ለውስጥ መንገዶቹ ብቻ ከ32 ኪሎ ሜትር በላይ እንደሚሸፍኑ የማዕከሉ ወታደራዊ መኮንኖች ይናገራሉ። ማሰልጠኛ ማዕከሉ ባለፉት አስርት ዓመታት አገልግሎቱ ከ40 ዙር በላይ ሰልጣኞችን በማስመረቅ በየዘመኑ ለሀገር ሉዓላዊነትና ክብር ዘብ የሆኑ የሰራዊት አባላት ወጥተውበታል። ዛሬም እልፍ ወታደሮችን እያፈራ ነው ይላሉ አመራሮቹ። እናም ይህ ስመ ገናና የወታደሮች ማሰልጠኛ ተቋም በእጄ ገብቷል፣ ተቆጣጥሬዋለሁ ይለናል የጎጃም ፋኖ።
አንደኛ ክፍለ ጦር፣ ሶስተኛ ክፍለ ጦርና አምስተኛ ክፍለ ጦር ማለት ነው። የመጀመሪያው የአምስተኛ ክፍለ ጦር ወይም ራስ ቢትወደድ መንገሻ አቲከም ክፍለ ጦር ዛሬም እንደተለመደው ብር ሸለቆ ወታደራዊ ማሰልጠኛ ተቋምን መቆጣጠር ተችሏል። ሲሰለጥን የነበረውን ምልምል ሰልጣኝና ከነ አሰልጣኞቹ መበተን ተችሏል ማለት ነው። ብር ሸለቆ ወታደራዊ ማሰልጠኛ ተቋም ላይ እጅግ በርካታው የጥይት ቀለብ ሲሆን ከ2200 በላይ ሰራዊት ለፋኖ እጅ ሰጥቷል። ቁጥሩ ያልታወቀው በየጫካው ገብቶ አሁን እየተፈለገ እየተገኘ ነው። ይህን ወደ ውጊያ ያደረጉት የቡሬው ደጃች አስቦ ቡሬ ዳሞት ብርጌድ፣ የፍኖተ ሰላሙ ወይም የጃቢ ጠናኑ አረንዛው ዳሞት ብርጌድ በጋራ በመሆን እንዲሁም የክፍለ ጦሩ ጥምር ጦር ወይም ልዩ ኮማንዶ በጋራ በመሆን ነው ውጊያውን ያደረጉት። በዚህም የተወሰኑ የክላሽንኮቭ መሳሪያዎች ተማርከዋል። ብር ሸለቆ ወታደራዊ ካምፕ በተለይ ውሃ ታንከሩ አካባቢ ከዚህ በፊት በሞርተር መደብደባችን ይታወቃል። ዛሬ በእግረኛ በቀጥታ በመግባት ወታደራዊ ማሰልጠኛ ተቋሙን ማውደም ተችሏል። እጅግ በርካታውን መማረክ ይችላል ማለት ነው። እንግዲህ የሚሆነው የጠላት ኃይል እስከ 30 በፋኖ እጅ የገቡ ከተሞችንና ወረዳዎችን እቆጣጠራለሁ ብሎ እያቀደ በነበረበት ሰዓት ነው ዋና ማሰልጠኛ ተቋሙን ለፋኖ ያስረከበው ማለት ነው። በዚህም ጥሩ ድል ተገኝቷል። የአምስተኛ ክፍለ ጦርን በእጅጉ አመሰግናለሁ፣ አደንቃለሁም። ሌላው አስገራሚው ጀብደኛው የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ሁሌም ውጊያ ያደርጋል። ውጊያ ባደረገባቸው ግንባሮች ሁሉ ድልን የሚቀዳጀው ሳይማርክ የማይመለሰው ሶስተኛ ወይም ጎጃም አገው ምድር ክፍለ ጦር ዛሬም ትልቅ ጀብዱ ፈጽሟል። አይደፈሪዎቹ የትሊሉ ዘንገና ብርጌድ፣ የፋግታ ለኮማው አስር አለቃ ኤፍሬም አጥናፉ ብርጌድ፣ የሰከላው ጊዮን ብርጌድ፣ የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድና የእንጅባራው ቀኛዝማች ስሜኔ ደስታ ብርጌድ በጋራ በመሆን ጠላት ሶስት ክፍለ ጦር ኃይል አሰባስቦ ከዳንግላ፣ ከአዲስ ገዳም፣ ከኮሶበር፣ ከትሊሊና ከቡሬ ኃይል ጭኖ ወደ ሰከላ ወረዳ ተንቀሳቅሶ ነበር። የእንቅስቃሴ ዋና ዓላማ ሰከላ ወረዳን መያዝ ነበር። ሰከላን ለመያዝ ከዚህ በፊት በፋግታ በኩል አድርጎ ሞክሮ ነበር ሁለቴ። ነገር ግን ልኩን አግኝቶ ተመለሰ። ዛሬ አንድ ክፍለ ጦር ሶስት ክፍለ ጦርን ገጥሞ ሲያርበደበደው ውሏል። የጠላት 23ኛ ክፍለ ጦር፣ 73ኛ ክፍለ ጦርና 25ኛ ክፍለ ጦር በጋራ በመሆን ጥምር ሰርተው ሰከላ ወረዳ ለመግባት ሙከራ ቢያደርጉም የፋኖ አንድ ክፍለ ጦር ወይም ሶስተኛ ክፍለ ጦር ብቻ ጠላትን አይቀጡ ቅጣት ቀጥቶ እጅግ በርካታውን የፋኖን ጥይት ጋብዞ ሙትና ቁስለኛ አድርጎታል። ከ30 በላይ ምርኮኛ ተገኝቷል። ውጊያው ጠላት በጠዋቱ ከትሊል አቅጣጫ ወደ ሰከላ እየመጣ ባለበት ሰዓት በትሊልና በሰከላ ወረዳ ውስጥ መካከል በሚገኘው ጉንድል ተራራ ላይ ወይም ሰንሰለታማ ቦታ ላይ በነበረው ውጊያ ቁጥሩ ያልታወቀ የጠላት ኃይል ሲደመሰስ አንድ ዲሽቃ፣ ሁለት ብሬን፣ ሶስት ስናይፐር፣ ከ80 በላይ ክላሽንኮቭ መሳሪያ፣ አምስት አስቃጥላ የዲሽቃ ጥይት፣ አምስት አስቃጥላ የብሬን ጥይትና ቁጥሩ ያልታወቀ የክላሽ ጥይት ሲማረክ አንድ ኦራል እና ሁለት ፓትሮል ሙሉ በሙሉ ከጥቅም ውጭ ማድረግ ተችሏል። ይሄ ጠላት ዛሬ እንግዲህ ዙ 23 ፔምፔ መድፍና ታንክ ጭኖ ነው እየተዋጋ ያለው። ነገር ግን እጁ ላይ ባለው ክላሽንኮቭ መሳሪያ፣ እጁ ላይ ባለው ብሬንና ስናይፐር እንዲሁም ከጠላት አራግፎ በተቀበለው ዲሽቃ ነው ፋኖ ሲዋጋ የዋለ ማለት ነው። ታንክ ይዞ፣ መድፍ ይዞ፣ ፔምፔ ይዞ፣ ዙ 23 ይዞ በነፍስ ወከፍ መሳሪያ ነው ይሄ ሁሉ ጀብድ የተፈጸመው ማለት ነው። ስለዚህ ጀግናው የሶስተኛ ክፍለ ጦር ዛሬም የተለመደ ግብሩ ሲፈጽም ውሏል። እጅግ ደስ የሚል ስራም ሲሰራ ውሏል። ልዩ አክብሮትም ልዩ አድናቆትም አለኝ።
የመንግስት አካላት በበኩላቸው ፋኖ ብር ሸለቆ በሚገኝበት ደጋዳሞት መከላከያውን መግጠም ፈርቶ ሲቪሉ ላይ በርትቷል ነው የሚሉት። በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በወቅታዊ የሰላምና የጸጥታ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸውም የክልሉ የሰላምና የጸጥታ ሁኔታ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ተናግረዋል። ማህበረሰቡ ለሰላም ያለው ግንዛቤ ትልቅ ነው ያሉት ኃላፊው ለሰላም የሚከፈለው ዋጋ ከፍ ያለ መሆኑንም ገልጸዋል። ከሕግ ማስከበር ጎን ለጎን ለሰላም የሚዘረጋ በር የለም በሚል ተደጋጋሚ የሰላም ጥሪዎች ሲቀርቡ መቆየታቸውንም አመላክተዋል። መንግስት በድርድሩ ብቻ ውጤት ይገኛል ብሎ ባይቀመጥም የሰላም አማራጮች ግን አሁንም ዝጎች አይደሉም ነው ያሉት። ማህበረሰቡ መንግስት ለሰላም ለሰጠው አማራጭ ድጋፍ ማድረጉንም ተናግረዋል። ነፍጥ ባነሳ ኃይል ላይ ሕግ ማስከበር ግድ መሆኑንም ገልጸዋል። እስካሁን በተሰራው ስራ 2594 ታጣቂዎች ሲያደርጉት የነበረው ድርጊት ተገቢ አለመሆኑን ተረድተው ለሰላም መግባታቸውንም ተናግረዋል። በየቀኑ ለሰላም የሚገቡ ታጣቂዎች መኖራቸውንም አስታውቀዋል። ይህን መግለጫ በሚሰጡበት ወቅት ነው እንግዲህ የደጋ ዳሞቱን ጉዳይ አብረው ያነሱት። ፋኖ በምዕራብ ጎጃም ዞን ደጋ ዳሞት ወረዳ ፈረስ ቤት ሚካኤል በሚባል ስፍራ የህዝብና የመንግስት አገልግሎት የሚሰጡ 97 የህብረተሰብ ክፍሎችን ከመስከረም 29 2017 ዓ.ም ጀምሮ አስሮ ማቆየቱን ባለስልጣኑ ጠቁመዋል። ከቤተሰቦቻቸው ከ100 ሺህ እስከ 1 ሚሊዮን ብር ድረስ እየተቀበለ ቆይቶ 37 ወገኖችን በግፍ ጨፍጭፏልም ሲልም ተናግረዋል። ባለስልጣኑ ፋኖ የፈጸመው ድርጊት አሳዛኝና ዘግናኝ መሆኑንም ተናግረዋል። ኢትዮጵያውያን በታሪካቸው እንኳን ወገናቸውን አገራቸውንም ሊደፍር የመጣን ጠላት ሲማርኩ ተንከባክበው ድርጊቱ ልክ እንዳልሆነ አስተምረው የሚልኩ ናቸው ያሉት ኃላፊው ፋኖ ግን ከኢትዮጵያና ኢትዮጵያዊነት ስብዕና ባፈነገጠ መልኩ የራሱን ወገኖች በግፍ ይገድላል ነው እያሉት። ፋኖች የያዟቸውን ወገኖች እጅና እግራቸውን እያሰሩ 2 ወር ካቆዩ በኋላ በግፍ መግደላቸውን ኃላፊው ተናግረዋል። የቀሩት ወገኖችም ከዚህ የተለየ ዕድል ሊኖራቸው እንደማይችልም ገልጸዋል። ከዚህ በፊትም በተናጠል የሚረሽኗቸው ወገኖች በርካቶች መሆናቸውንም ተናግረዋል። የክልሉ መንግስት ይህንም ቢልም ፋኖ ግን በድል ላይ ድል እየደረብኩ ነው፣ ከእንግዲህ የሚያቆመኝ የለም በሚል ስሜት እንዲሁም ብረትን መቀጥቀጥ እንደጋለ ነው በሚለው ብሂል መሰረት የብር ሸለቆው ድሌ ላይ ማሳሰቢያ አክዬበታለሁ ብሎ ጥብቅ ትዕዛዝ አስተላልፈዋል።
በዛሬ የአማራ ፋኖ በጎጃም ሶስት መመሪያዎች አወጣል። የመጀመሪያው ከህዳር 30 ጀምሮ ላልታወቀ ሰዓት ወይም ላልታወቀ ቀናት መንገድ ዝግ ይሆናል። ከአምቡላንስ በስተቀር ማንኛውም ተሽከርካሪ በየትኛውም ቦታ መንቀሳቀስ አይችልም። የአማራ ፋኖ በጎጃም በሚመራው ቀጠና ማለት ነው። ስለዚህ አሽከርካሪዎች፣ ነጋዴዎች እና ለተለያዩ ጉዳዮች ከቤታችሁ የወጣችሁ ግለሰቦች ካላችሁ በዚህ 3 ቀን ውስጥ እስከ 30 ባለው ማለት ነው፣ ወይም ከነገ ጀምሮ ወደምትፈልጉት ቦታ መግባት እንዳለባችሁ ማሳሰብ እፈልጋለሁ። በቀላሉ የሚበላሹ ቁሳቁሶች የጫናችሁ አሽከርካሪዎች ካላችሁ ማራገፍ ባለባችሁ ቦታ ታራግፉ ዘንድ ማሳሰብ እፈልጋለሁ። በሌላ በኩል ከሕክምና ተቋማት ውጭ ያለ ማንኛውም ማህበራዊ አገልግሎት ይቆማል፣ ይዘጋል፣ ባንክ ቤትን ጨምሮ ማለት ነው። ስለዚህ ከ30 ጀምሮ ይህን መመሪያ እስከምናነሳ ድረስ ባንክ ቤት ጭምር ዝግ ስለሚሆን ከወዲሁ መታሰብ አለበት፣ ስራ መሰራት አለበት። ሌላውና የመጨረሻው የፋኖ ሰራዊታችን የሚሆን ሌላው ህዝባችን ሁሉም በተጠንቀቅ ይቆም ዘንድ ሁሉም ስነ ልቦናውን በዛ ልክ ሊያዘጋጅ ይገባል፣ ሊጠነክር ይገባል።
ከዚህ አይነቱ መረጃ ጋር የማይገጥም የሚመስለው የመንግስት መረጃ ደግሞ ፋኖና ተላላኪዎቹ ለሰራዊቱ እጅ እየሰጡ ነው ይለናል። መከላከያ ሰራዊቱ በማህበራዊ ትስስር ገጹ ላይ እንዳስነበበው በሰሜን ጎንደር ዞን ደባርቅ ከተማ አካባቢ ሲንቀሳቀሱ የነበሩ ታጣቂዎች ወደ ሰላማዊ ሕይወት መመለሳቸውን የዞኑ ኮማንድ ፖስት ሰብሳቢ ሜጀር ጀነራል አማረ ገብሩ ተናግሯል ብሎ ዘግበዋል። በቀጠናው የሚገኘው ክፍለ ጦር በተሰጠው ቀጠና ላይ እየተወጣቸው ባሉ ግዳጆች ከህብረተሰቡና ከጸጥታ ኃይሎች ጋር በቅንጅት እየሰራ መሆኑን የገለጹት ጀነራል መኮንኑ የጽንፈኛው ቡድን የሚንቀሳቀስባቸውን ቀጠናዎች ነፃ በማድረግ የህዝቡን ሰላም እያረጋገጡ ነው ብለዋል። ለሰራዊቱ እጃቸውን የሰጡ የቡድኑ አመራሮች አብረዋቸው ሲንቀሳቀሱ የነበሩ በርካታ ግብረ አበሮቻቸውን ከበርካታ ተተኳሽና መሳሪያዎች ጋር እጅ እንዲሰጡ እያደረጉ ይገኛሉ ያሉት የኮማንድ ፖስቱ ሰብሳቢ ሜጀር ጄኔራል አማረ ገብሩ የፋኖ አደረጃጀት አሁን ላይ እየፈራረሰ እንደሆነም ተናግረዋል። ይህ ተጠናክሮ ባለበት ሁኔታ መንግስትና ህዝብ ያቀረበላቸውን የሰላም ጥሪ የተቀበሉ ታጣቂዎች ወደ ተሃድሶ ማዕከል በመግባት ወደ ህብረተሰቡ እንደሚቀላቀሉም ተናግረዋል። አማራ ክልል ውስጥ መሬት ላይ ያለው ሁኔታ እንዲህ ተካሮ በቀጠለበት በዚህ ጊዜ ባህር ማዶ ሆነው ትግሉን የሚያቀጣጥሉ አካላት ደግሞ እርስ በርሳቸው መነታረኩን ተያይዘውታል። አሁን ላይ በየሚዲያው ብቅ እያሉ በቃላት ጦርነት ከመጠዛጠዝ አልፈው በፍርድ ቤት መካሰስ ደረጃም ደርሰዋል። አበበ በለው የተባለው የዚህ እንቅስቃሴ ፊት አውራሪን መረጃ ቴሌቪዥን በአሜሪካ ፍርድ ቤቶች በኩል ጥሪ እንዲደርሰው አድርጓል። አበበ በለውም የፍርድ ቤቱን ወጪ ራሴ ሸፍኜ እከራከራለሁ፣ መረጃ ቴሌቪዥን ዘመድኩን በቀለን ማቅረቡ የመንግስት እጅ ስላለበት ነው ብሎ ጡዘቱን አክሮታል።
ሰዎቹ በምሰጣቸው መልስ ተናደው ለፍርድ ቤት ሁሉ ከሰውኛል። መጥሪያ ቢጤ ነው ምናምን ነገር ልከውልኛል የመረጃ ቴሌቪዥን ሰዎች። We'll see። እኔ ደስታውን አልችለውም። ከእነሱ ጋር ፍርድ ቤት ለመቆም በጣም የምመኘው ነገር ነው። በጣም የምመኘው ነገር ነው። ዝም ብሎ ለማስፈራራት ያደረጉት ነው። ቆርጠው ካረጉበት ግን በጣም ደስታውን አልችለውም። ግን ያ ቴሌቪዥን ምንጊዜም ተጠያቂ ነው። ምንጊዜም ቢሆን ተጠያቂ ነው። የዘመድኩን ፕሮግራም በዛ ቴሌቪዥን ላይ መቅረቡ ከፍተኛ የመንግስት እጅ አለበት ብለን ካላመን በስተቀር ያ የምናውቀው የመረጃ አሰራር በፍጹም ሊያደርግ አይችልም። ይሄንን ማላፍርበት ነው። መረጃውም አለኝ። ይሄ የላካችሁልኝ የፍርድ ቤት ጥሪ የእውነት አድርጉት፣ please፣ የእውነት አድርጉት። በጣም በጣም ደስ የሚል፣ እኔ ለአማራ ጉዳይ በአማራ ጉዳይ ሰው ከስቶኝ ፍርድ ቤት ለመቆም ልደንስ እንዴ እንደ ድሮ yo yo yo, come on, bring it on, bring it on, ኤይ ኤይ ኤይ። አንዳንዴ እኮ ሳታውቀው እንትን ትላለህ እና ደስታውን አልችለውም። You welcome። አቶ ኤልያስ የላክልኝ ደርሶኛል። Please የእውነት አድርገው። ይኸው ነው መልሴ። ከዚህ በላይ ብዙ መሄድ አያስፈልግም። እና ይቺ መጥሪያ ምናምን ስለተላከች ወይም ፍርድ ቤት ከሰዋለሁ ምናምን ስላላችሁኝ እና ስለላካችሁልኝ አይደለም ይህን ነገር ማቆመው። በዛ ቴሌቪዥን የሚተላለፈው ፕሮግራም ሆን ተብሎ አማራን ለመጉዳት እንደሆነ ለአድማጮቼ በደንብ በመረጃ አስረድቻለሁ ብዬ ስለማምን፣ በርካታ የአማራ ተወላጆች በአሁኑ ሰዓት የአማራ ጠላት የማይሰራውን እየሰሩ ያሉ ሚዲያዎች እነማን እንደሆኑ ተረድቷል ብዬ ስለማምን፣ ፋኖዎችም ደግሞ ይሄ ጉዳይ መጀመሪያ የሚጎዳው ራሳቸው እንደሆነ ተረድተውታል ብዬ ስለማምን፣ ሁሉም ይህንን ወደ ተሻለ ነገር ለመውሰድ ብቁ ናቸው። አድማጩም ብቁ ነው፣ ፋኖዎችም ብቁ ናቸው። ሁላችንም ለዚህ ብቁ ነን። መስመር አስይዘነዋል፣ ተግባብተናል ብዬ ስለማምን ብቻ ነው ለተወሰነ ጊዜ ይህን ጉዳይ ትቼ ወደ ዋናው ስራ የምመለሰው እንጂ እናንተ የላካችሁልኝን የፍርድ ቤት መጥሪያ ምናምን ፈርቼ ምናምን አይደለም። እሱን የእናንተንም የፍርድ ቤት ወጪ ጭምር እኔ እሸፍናለሁ። Please ሂዱና ክሰሱኝ።
ያላችሁትን አድርጉ። ደስታውን አልችለውም።
የፋኖ ትግል ዳዴ እያሉ ከመዳህ ወደ ሶምሶማ ቀጥሎም ወደ ለየለት ሩጫ ገብቶ አሁን ተው ቢሉት የማይሰማ፣ ቁም ቢሉት በእጄ የማይል ኃይል ወደ መሆን ተሸጋግሯል። ሸዋ ከምትገኘው ሸዋሮቢት እስከ ጎጃሟ ደጋዳሞት ድረስ የዘለቀ ሰሞናዊ ትኩሳትም ይህንን የፋኖ ሩጫ ከወትሮው በተለየ መልኩ ያገዘፈው መስሏል።